ኢትዮጵያ እስቲ ሞቅ ያለ ጭብጨባ ኢትዮጵያ። ደግሞ የኢትዮጵያን ነጻነት ሉዓላዊነት ለማስከበር እየተዋደቀ ለሚገኘው በህይወት ላለው ደግሞ 30 ሰከንድ ያለንን ድጋፍ ጭብጨባ፣ ሞቅ ያለ ጭብጨባ እናበረክታለን። ጀግና! ኧረ አይሰማም፣ አይሰማም። ጀግናው የሀገር መከላከያ ሰራዊት።
ሰላም ውድ ተመልካቾቻችን፣ በዛሬው አሃዱ ሰሞንኛችን ባሳለፍነው ቅዳሜ በብሔራዊ ቲያትር የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ በከተማው የሚገኙ 113 የወጣት ስብዕና መገንቢያ ማዕከላትን ለወጣቶቹ ምቹና ዘመናዊ በማድረግ ወጣቶቹ የሚያዘወትሩባቸውና ስብዕናቸውን የሚገነቡባቸው ከማድረግ አኳያ በተለያዩ መስኮች ወጣቶቹን በማዕከሉ ሲያሳትፍ ቆይቷል። ከነዚህም ተግባራት አንዱ በሆነው በኪነ ጥበብ ዘርፍ አማተሮችን ያሳተፈ ውድድር የተካሄደበት ውድድር ላይ ተገኝተናል።
የኃያላን አይኖች እባጭ ሆኑብሽ፣ የነጮች መሰይጠን በእጅ አዙር የያዘሽ እቴ አንቺ ውዲቷ፣ ባህልሽ ቱባ ነው፣ ቅርሶችሽ ምስክር፣ ቋጥኝሽ ፈዋሽ ነው። ጨዋታ ያደምቃል ጭፈራና እስክስታው።
Ujan! Okkola galcheeraa horii moona oofaa kunno. Obbolee! Obbolee! Kabalaa fudhattee gadi hin baatuu gara qe'ee warra abbaa bariisu ansi jalaa deeme kunno. Ijoolleen tuuwwanii makkeeffatteerti nu malee.
Ee wadhaan aadaa saniif kan mana wal geette.
በዚህም በተደረገ ውድድር ሁለት ዙሮችን አልፎ በመጡ ስድስት ክበባት መካከል በተደረገ የመድረክ ስራዎች ወጣቶቹ ስራቸውን ያቀረቡ ሲሆን፣ ያም እጅጉን አስተማሪና በተለይም አሁን ላይ ሀገራችን ያለችበትን ሁኔታ በጥበብ ለመግለጽ ሲሞክሩ ተመልክተናል።
ቤተሰቦቼ እንዳትረሱ፣ ለአገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ። ስለ ድል ታሪኬ ስታወሱ ቤተሰቦቼ እንዳትረሱ።
ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ጋምቤላ፣ አፋር እና ሌሎችም ለአንዲት ኢትዮጵያ እየኖርን አንዲት ኢትዮጵያ ግን እኛን አልጠቀመችንም። ስለዚህ ተከፋፍለን የየድርሻችንን ኢትዮጵያን ተቀራምተን እንኖራለን። ያኔ ሁላችንም ተጠቃሚ እንሆናለን።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ ሀገሬ።
አንቺ ነሽ ኢትዮጵያ።
ለሀገሩ ክብር ቦኔ የተነሳ፣ ሲነኩት የማይወድ ቁጡ እንዳንበሳ፣ ከራስጌው መዥርጦ የንዳዱ እሳት ለባንዳው ሀገሩን ከቶ ላያስነካት አፋሩ ተነስቷል ሆ እያለ በጀግንነት። አፋር ደፋር።
በውድድሩም በመስኩ ላይ ያሉ ዳኞች እንዲሁም በኪነ ጥበቡ አንቱ የተባሉ ባለሙያዎች ተገኝተው የዳኙበትና ንግግር ያደረጉበት ሆኖ አልፏል።
በዚህ መድረክ ወጣቶችን እናወጣለን ማለት ነው። ባለፈው ዓመት ባደረግነው በጣም የማይረሳኝ እዚህ ካላችሁት አርቲስቶች ውስጥ አርቲስት ደበሽ ተመስገን እንባ በተጨመረበት ሀሳብ ሲያነሳ የነበረው ከዚህ በፊት ቀበሌዎች ነበሩ የብዙ አርቲስቶች መፍለቂያ የነበሩት። ብዙዎቹ ታሪካቸው ወደኋላ ቢታይ ምናልባት ይህንን እድል ያገኙት አካባቢያቸው ካለው ቀበሌ ውስጥ በሚዘጋጅ የኪነ ጥበብ እድል ነው ማለት ነው። አሁን ደግሞ የወጣት ስብዕና ግንባታ ማዕከላት የኪነ ጥበብ ዘርፉ የሚያድግበት፣ በተለይ እንግዲህ ወጣቶቻችን በሶስት መንገድ የሰሉ ቢሆኑ ይበልጥ ለሀገር የሚጠቅሙ ይሆናሉ። አንደኛው በሳይንስና ምርምር እውቀታቸው ነው። ሌላው ደግሞ በኪነ ጥበብ ዘርፍ ነው። ሶስተኛው በስፖርቱ ዘርፍ የተሻለ ብቃት ይዘው ካደጉ በየትኛውም ዓለም ውስጥ በየትኛውም የዓለም corner ቢሄዱ በሀገር ውስጥም በጣም ተወዳዳሪና ውጤታማ ወጣቶች ሆነው መውጣት ይችላሉ ማለት ነው።
የአዲስ አበባ ወጣቶች በርካታ ስራዎችን እየሰራ ይገኛል። ዛሬ ደግሞ የወጣት ስብዕና ማዕከላት ላይ በተለይ ደግሞ ጥበቡ ላይ art ኡ ላይ ያሉ ተቋማትን አወዳድሮ ቀጣይ የተሻለ በ art ኡ ዙሪያ ኪነ ጥበቡን ሊተኩ የሚችሉና የተሻለ ውድድር መንፈስ ተፈጥሮ በተሻለ ሁኔታ ይህን ጥበብ ከታች ቅድም እንደተባለው ከታች ጀምሮ በተሻለ ውድድርና ብቃት ቀጣይ የተሻለ ደረጃ ላይ እንዲደርሱ በሚያመቻች መልኩ ይህን ፕሮግራም ማዘጋጀቱን በጣም እንደ ምክር ቤትም ቀጣይ ድጋፍ የምናደርገው ነው የሚሆነው።
በተያያዘም በታዳጊዎችና በወጣት ማዕከላት ላይ መስራት ትውልድን ከተለያዩ ያልተገቡ ሱሶች ለመጠበቅና ለማነጽ ከፍተኛ አስተዋጽኦ ያለው በመሆኑ ጎን ለጎን ኪነ ጥበቡን ያሉንን የባህል ትውፊትና ጥሩ ልማዶቻችንን ለማስተላለፍ መጠቀም የምንችልበት አንዱ መንገድ መሆኑን ማሳያ ሆኖ አልፏል።
የመጣሁት ከቦሌ ክፍለ ከተማ ወረዳ 13 ኢትዮጵያዊነት የኪነ ጥበብ ስራዎችና የበጎ አድራጎት ማህበር የሚል ቡድን ነው የመጣሁት። እንግዲህ ያው እስካሁን ውድድሩ በጣም ጠንከር ያለ ነበረ፣ ግን ሁለቱንም ዙር አንደኛ አንደኛ ወጥተን ነው የመጣ ነው። የዛሬውን ደግሞ ያው እግዚአብሔር ያውቃል። እንደዚህ አይነት ኪነ ጥበብ ስራዎች በየቦታቸው መኖሩ ወጣቱን ከምንም በላይ አገሩን ራሱንና ማንነቱን እንዲያውቅ ይጠቅመዋል። ምክንያቱም አሁን ላይ ያለው አሁን ያለነው ጀኔሬሽኖች ኢትዮጵያ የምትባለዋን ከአእምሯችን እያወጣን በነጮች በጣም depend እየሆንን ያለ ነውና ባህላችንን እየለቀቅን የእነሱን እየተከተልን ያለ ነው። ይሄ ደግሞ ከህፃንነት ጀምሮ አእምሯችን ላይ adapt እያደረገን ስለሚመጣ ነው። ስለዚህ በየቦታው እንደዚህ አይነት ነገሮች ወጣት ስብዕና መገንቢያ ማዕከሎች መኖራቸው ከምንም በላይ ኢትዮጵያን እንድናቃት፣ ከምንም በላይ ሀገራችንን እንድናቃት ይጠቅመናል ማለት ነው። ከዛ በተጨማሪ ደግሞ ልጆች አስተሳሰባቸውን በጣም ይጎለብታል። ለቤተሰብ ለሀገር ጥሩ ነገር ይኖራቸዋል ማለት ነው። መንግስትም በዚህ አጋጣሚ ወጣት ስብዕና መገንቢያ ማዕከሎችን በየቦታው እያደረገ ነው ያለው። ባህልና ቱሪዝምም እንደዚሁ ጥሩ ድጋፍ እያደረገ ነው። ወጣትና ስፖርትም እንደዛው ማለት ነው። ከዚህ በበለጠ ግን ብዙ የሚጎሉ ነገሮች ስላሉ እነኛ ነገሮች ታች ድረስ እየወረዱ ምናልባት ዛሬ እንደ እድል ወይ ደግሞ እንደ ብቃታችን ሆኖ እዚህ ደረጃ ላይ ደርሰናል። የእኛ ጓደኞች ወይም ደግሞ እንደኛው ተመሳሳይ ስራ የሚሰሩ ደግሞ የሚያያቸው ያጡ ብዙ ስለሚኖሩ ከስር ከስር ጀምሮ በደንብ እየታዩ ቢስፋፉ እንደዚህ አይነት ነገሮች አሪፍ ነው እላለሁ።
በእውነት ያየሁት ዛሬ የሚቀጥል እንዳይቆም ነው የምፈራው እና ብዙ ወጣቶች ተሳትፎ አይቻለሁ። እኔ በዚህ አጋጣሚ ይህን ያዘጋጁትን በደንብ ተጠንቅቀው ነው ያዘጋጁት ይመስለኛል። የመጀመሪያቸው ነው እና ሲደግሙት ከዚህ በላይ ይሆናል ብዬ ተስፋ አረጋለሁ። አብዛኛው ስራ የሰሩት ስለ ሀገር ነው። ሀገርን ደግሞ ከዚህ በላይ መግለጽ የሚያስፈልግበትም ሰዓት ነው። ልጆቹም ያንን ሲያደርጉ ነበረ። እርግጠኛ ነኝ በሚቀጥለው ሀገርም በተለየ dimension ያሳዩናል ብዬ ተስፋ አረጋለሁና ቆንጆ ነገር ነው ያየሁት።
እንደምታዩት ያየነው ወጣቶችን ነው። ወጣቶች ላይ በደንብ መሰራት አለበት ብዬ አምናለሁ። በተለይ በጥበቡ ዙሪያ በእንቅስቃሴ፣ በመነባነብ አይነት ነገር፣ በሙዚቃም የተለያዩ ሀሳቦችን ሲገልጹ ነበር። ያ ደግሞ ለሁላችንም ያስፈልጋል። የተለያየ ሰው ያለውን ሀሳብ ለአብዛ ብዙሃን ምንድን ነው የሚባለው ለብዙሃን ለ audience ኡ ሲያስተላልፍ ብዙ ነገሮችን ማወቅ እንችላለን ብዬ አስባለሁ። Information ማወቅ እንችላለን ብዬ አስባለሁ። እና ለመንግስት ደግሞ ለእነሱ የሰጣቸው ትኩረት ትልቅ ነው። እንዳየሁት ሽልማታቸውን በጣም በጥሩ ሁኔታ የተደረገ ነው። ከዛም በተረፈ ደግሞ ምን አስባለሁ፣ ልምድ ያለው ሰው፣ የተለያዩ አንጋፋ አርቲስቶች፣ የዳንስ ባለሙያዎች፣ የኪነ ጥበብ የሁሉም ባለሙያዎች እየወረዱ ታች መስራት አለባቸው ብዬ አስባለሁ። ምክንያቱም እነዚህ እየተገነቡ ያሉበት ሂደት በጣም ቆንጆ ነው። አሁን ያየናቸው ወጣቶች ከተወሰነ አመታት በኋላ የሚገርም ቦታ ላይ ደርሰው የተለያዩ መጠጥ ያሉ ከዚህም ያለፈ ጠንከር ያሉ ስራዎችን ያሳዩናል ብዬ ገምታለሁ እና እኛ ለነሱ ማስተላለፍ አለብን እና ያንን link ቢፈጥሩ የተሻለ ነው ብዬ አስባለሁ። ከዚህም የበለጠ ቆንጆ ይሆናል ብዬ አስባለሁ።
አንቺነሽ ኢትዮጵያ በጣም የሚለይ team ነው። እንደኛ የኛ team ተፈቃቅረን ተከባብረን አሰልጣኛችንን እንትን በማለት የቡድኑ ጸሐፊ ነኝ እኔ፣ የዋና ስራ አስኪያጅ አለን። በጣም በጣም የሚገርም ዲስፕሊን ከታች ጀምሮ እስከ ላይ ድረስ ተገንብተው ያደጉ ልጆች ናቸው። እና እንደ አጠቃላይ ለወጣቱ መናገር የምፈልገው ነገር እንደዚህ አይነት የኪነ ጥበብ ቡድኖች ላይ በመታቀፍ በመደራጀት ካልባሌ ቦታ፣ ከሱስ ቦታ፣ ሀገራችን ከማጣረስ ቦታ ቢወጡ። አሁን አብዛኛው ወጣት ጊዜውን የሚያሳልፈው ብዙ ነገር በፖለቲካ ላይ ሆኗል። አሁን ባለው ሁኔታ ነባራዊ ሁኔታ በጣም በጣም ኪነ ጥበብ ወጣትን ያክማል ብዬ በእውነት ነው የምልሽ 100% አምናለሁ። እኛ የታከምን ስለሆን በዚህ ዙሪያ። ስለዚህ ወጣቱ በቃ እኛ እድላችን ብሎልን ካሸነፍ ካለን አባላት በላይ ጨምረን 30 ከሆን 100 ሆነን ለቀጣይ አመት ደግሞ በጣም ተወዳዳሪ ሆነን የመቅረብ አላማ ያለው ቡድን ነው እና ስለ ቡድኔ እዚህን ያህል ካልኩሽ በጣም ነው የማመሰግነው።
ያው ይሄን ስል ከኔ ነው የሚጀምረው እና እኔ በማንኛውም ሁኔታ ዛሬ ስመጣ የደውሎ የጠራኝን ሰው አላውቀውም ከዚህ በፊት ገብቷል። ግን ሲያብራራልኝ፣ ስለ ፕሮግራሙ ሲያብራራልኝ of course ወጣቶች ጋር መጥቼ ያለኝን ልምድ ማካፈል እንዳለብኝ አምናለሁ። በዛ ነው የመጣሁት እና ወደፊት ደግሞ ቀርቦ በማሰልጠንም ሆነ የተለያዩ የሙያዊ እገዛዎችን ለማድረግ በጣም በጣም በደስታ እንደዛ ነው ማስበው እና እንደኔ ደግሞ ሲሳይም እንደዛ እንደሚያምን አውቃለሁ። ግን ሌሎች ደግሞ ከኛም በላይ ያሉ አንጋፋ አርቲስቶች በቃ አሁን already እድሜያቸውም እንትን ብሎ ማይደንሱ ግን በሀሳብ choreograph በማድረግ የሚረዱ ሰዎች በሙሉ መጥተው ያላቸውን ሙያ ማካፈል አለባቸው ብዬ አምናለሁ።
እኔ እዚህ ላይ የምጨምረው ሀሳብ እያየው እንደውም አንዳንዴ የሆነ የታሪክ አካሄዱ ምናምን ሳይ okay እነዚህ ወይ የሆነ theatrical art የተማሩ እንደዚህ history እንዴት እንደሚጻፍ መጥተው እንደዚህ lesson ቢሰጧቸው የሚል አለ እና ከ technical ም አንጻር እኛውም እንደ choreographer እንደ ዳንሰኛ እንደዚህ አይነት አዘጋጅተው ቢጠሩንና እኛም ያለንን ልምድ ለነሱ share ማድረግ ምንም ችግር የለብንም። እኛ art ኡ እንዲያድግ እንፈልጋለን። እዛ ላይም ነው ረጅም ዓመት የሰራ ነው። ያ እንዲሆን ደግሞ ከእኛም ስለሚጀምር any ቦታ ለዛ ነው እዚህ ቀድመን የምንገኘው። እኔ አሁን ለምሳሌ ማንም ያዘጋጀው በዳንስ ጉዳይ ከሆነ ጠርተውኝ መቅረት ለእኔ ከባድ ነው፣ ማለት ብዙ ነገር የከፈልኩበት ስለሆነ ያ እንዲሆን ደግሞ ቅድሚያ እኔ ነኝ እገኛለሁ። ስለዚህ ማንኛውም any ዳንሰኛ ልምድ ለማካፈል ለማውራት በ art ጉዳይ ላይ ለማውራት ምንም ችግር የለም፣ እንገኛለን ማለት ነው።
ውድ ቤተሰቦቻችን የዛሬው ፕሮግራማችን የተመለከታችሁትን ይመስል ነበረ። ነገ ላይ ውድ የሆነች ሀገራችንን አስረክበናቸው ለምንሄደው ታዳጊ ወጣቶች ከፍተኛ ድጋፍና እውቀትን በተለያየ መልኩ መቸር ለሀገር እድገትና የባህል ቅብብሎሽ ያለውን ከፍተኛ ሚና ከግምት በማስገባት ሁላችንም ከዚህ በላይ ልናበረታታ ይገባል እያለን የዛሬን አበቃን። ቸር እንሰንብት።
ቅረቡ። እስኪ ከነጩም ከቀዩ ማፍሳችሁ እዚሁ አስቀምጡ። አያችሁ፣ ከዚህ መሃል ነጥላችሁ ማውጣት ትችላላችሁ? አትችሉም። ኢትዮጵያውያን ማለት እንዲህ ነን፣ በደም የተዋሃድን የማንነጣጠል የአንድ እናት ልጆች ነን። ቅረቡ፣ ተሳሳሙ፣ ተቃቀፉ።